ሰላም ጤና ይስጥልን። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ዛሬ የስራ መኪናዎችን ላስተዋውቃችሁ መጥቻለሁኝ። ይህንን ቪዲዮ እስከ መጨረሻው ካያችሁ መኪና ገዝታችሁ መስራት ለምትፈልጉ አድራሻቸውን፣ ስልክ ቁጥራቸውን እና የመኪናዎችን ዋጋ እንዲሁም የስንት አመት ሞዴል እንደሆኑ ሙሉ መረጃ በዚህ ቪዲዮ አሳውቃችኋለሁ ማለት ነው። ለዚህ ቻናሌ አዲስ የሆናችሁ subscribe የምትለዋን የደወል ምልክቷን እየጫናችሁ ሁሌ የምለቃቸው አዳዲስና ጥሩ አስተማሪ ቁም ነገር አዘል ቪዲዮዎች እንዲደርሷችሁ ቤተሰብ መሆናችሁን አትርሱ። ቪዲዮን ስታዩ ደግሞ like፣ share እያደረጋችሁ ቪዲዮን እስከ መጨረሻው በማየት የምትፈልጉትን መረጃ መውሰድና መጠቀም ትችላላችሁ ማለት ነው። ዛሬ እንደምታዩት ይዤላችሁ የመጣሁት እንግዲህ ለራይድ እና እንዲሁም ለየትኛውም ለታክሲ ለቤት መኪና የሚሆኑ መኪኖችን ነው ይዤላችሁ የመጣሁት ማለት ነው። እነዚህ መኪናዎች ሞዴላቸው ከ2010 ጀምሮ ማለት ነው አለ ማለት ነው። በፈለጋችሁት ማለት ነው። የ2001 ሞዴልም አለ፣ የ2000 ሞዴልም አለ፣ የ2019 ሞዴልም አለ። እስከ አሁን ድረስ ከ2015 ጀምሮ እስካሁን ድረስ ባለው በፈለጋችሁበት አመት ላይ የወጣ ሞዴሎቹ ያላቸው መኪናዎች ናቸው እነዚህ ማለት ነው። እነዚህን መኪናዎችን ገዝታችሁ በተለይ ደግሞ ለታክሲ ወይም ደግሞ ለራይድ አርጋችሁ ብትሰሩ በጣም አዋጪ የሆኑ መኪናዎች ናቸው ማለት ነው። እነዚህን መኪናዎችን መግዛት ስትፈልጉ በባንክ ብድር 30% ከፍላችሁ መግዛት እንደምትችሉ የተመቻቸበት ሁኔታ ነው ያለ ማለት ነው። የመኪናው ዋጋ ምሳሌ እዚህ ላይ ብነግራችሁ 1 ሚሊዮን ቢባል ከ1 ሚሊዮን እናንተ 30%ኡን ብቻ ከፍላችሁ መኪናውን ገዝታችሁ ከዛ ቀሪውን ደግሞ እየሰራችሁ መክፈል የምትችሉት ነው የተመቻቸላችሁ ማለት ነው። ይህንን እንዴት ነው በባንክ ብድር የምንበደረው? እንዴት አድርገን ነው? በምን አይነት መልኩ ነው? ተያዥ ይጠይቃል ወይ ምናምን የምትሉ ካላችሁ ምንም አይነት ተያዥ አይጠይቃችሁም ማለት ነው። እናንተ ግን መኪናውን የምትገዙበትን 30% የምትከፍሉትን ገንዘብ ከ6 ወር በፊት ባንክ ማስቀመጥ አለባችሁ ማለት ነው። ያንን 30% የምትከፍሉትን ብር ባንክ ካስቀመጣችሁ በኋላ 6 ወር ሲሞላው አውጥታችሁ 30%ኡን ብቻ ከፍላችሁ የመኪና ባለቤት መሆን ትችላላችሁ ማለት ነው። እነዚህ መኪናዎች በኮንትራት ብትሰሩ በቀን ማለት ነው። በተለይ ደግሞ እንደዚህ ከተማ ላይ አዲስ አበባ ላይ እነዚህ መኪናዎች የራይድ የሚሆኑ መኪናዎች እና ራይድ የሚሰሩ የራይድ ባለቤቶች ምን ያህል ገቢ ያገኛሉ በቀን የሚለውንም እዚህ ላይ አስገባላችኋለሁ ማለት ነው።
ወጥረህ ከሰራ ማለት ግፋ ቢል አንድ 10፣ 12 ብር 12 ሰዓት ከሰራ ያው ወደ ማታ ከጠዋቱ 2 ሰዓት ከምሽቱ 3 ሰዓት 4 ሰዓት ከሰራ አንድ 2000 ብር ታገኛለህ።
እሺ።
እዛ ነዳጅ ሞልተህ ወጪ አውጥተህ ይዘህ ትገባለህ ማለት ነው። አልሰራም ከተባለ 1000 ብር ነው።
በእጅህ ይዘህ መግባት የምትችለው 1500 ብር ድረስ ይሆናል።
ይሆናል።
ከወጪ ቀሪ።
ከወጪ ቀሪ እንደ ስራ፣ እንደ ውጥረት፣ እንደ ስራ።
ለዛ በአማካኝ በቃ average ብለን ብንይዘው አንድ ሰው በቀን በደንብ ወጥሮ ሰርቶ፣ አንተ application ራይድ ብቻ ነው ወይስ ሌሎችንም ትጠቀማለህ?
እኔ ራይድ ሲደመር ፈረስ።
ውድ የቻናሌ ቤተሰቦች፣ ይህንን የስራ መረጃ በመሀል እንድሰሙት የጋበዝኳችሁ ይህንን ስራ የሚሰሩ ሰዎች ምን ያክል አዋጭ እንደሆነና በቀንም ደግሞ ምን ያክል ገቢ እንደሚያገኙበት ያገኘሁትን መረጃ ወደ እናንተ ለማስተላለፍ ፈልጌ ነው ማለት ነው። ይህንን መረጃ ስትሰሙት ደግሞ እዳችሁን ለመክፈል በባንክ እናንተ 30% ከፍላችሁ ስትገዙ የሚቀራችሁን እዳ በምን ያክል ጊዜ እንጨርሳለን፣ ብዙ ጊዜ ይፈጅብናል ወይ የሚለው ህሳቤ ካላችሁ በቀን ምን ያክል ገቢ እንደምታገኙ እና በየወሩ ወይም ደግሞ በ3 ወር መክፈል ትችላላችሁ ማለት ነው። በየወሩና በየ3 ወሩ መክፈል እንድትችሉ ነው የባንክ ብድሩ የሚመቻችላችሁ ማለት ነው።
እናንተ 30% ከፍላችሁ ስትገዙ ቀሪውን ባንክ ሲከፍልላችሁ ያንን የባንኩን ቀሪውን ገንዘብ ደግሞ እናንተ እየሰራችሁ ነው የምትከፍሉት ማለት ነው። ያን እየሰራችሁ ስትከፍሉ ደግሞ በየወሩ መክፈል ትችላላችሁ፣ በየ3 ወሩ መክፈል ትችላላችሁ ማለት ነው። ይህንን እንዴት ነው የምንከፍለው ስትሉ ደግሞ መኪናዎቹ እንግዲህ እዚህ ላይ በመሀል እንዳስገባሁላችሁ እንዳዳመጣችሁት መረጃ ማለት ነው። እራሳችሁ ባለቤት ሆናችሁ ይህንን መኪና ገዝታችሁ ስትሰሩ በቀን እስከ 2000 ብር ገቢ ታገኙበታላችሁ ማለት ነው። እናንተው የሹፌር ሆናችሁ ከሰራችሁ ማለት ነው። ወይም ደግሞ ታማኝ የሆነ ሰው ማለት ነው። መኪና ስትገዙና በራሳችሁ ማሰራት ስትፈልጉ ግን ታማኝ የሆነ ቤተሰብ የሆነ ሰው ያስፈልጋችኋል ማለት ነው እንጂ መኪና ገዝቶ ለማይታወቅ ሰው መስጠት አስፈላጊ ነው ብዬ እኔ አልመክርም ማለት ነው። ግን እናንተ ገዝታችሁ ራሳችሁ እየሾፈራችሁ የምትሰሩት ከሆነ ወይም ደግሞ ቅርብ የሆነ ጓደኛም ሆነ ቤተሰብ የሚታመን ሰው ከሰራ ግን በጣም አዋጭ ነው ማለት ነው። እንደሰማችሁት መረጃ በቀን 2000 ብር 1500 ብር ይያዛል ነው የሚሉት ማለት ነው። እና ይህንን መስራት ለምትፈልጉ እንግዲህ እዚህ ላይ በማስቀምጥላችሁ ስልክ ቁጥር መኪኖችን መግዛት ከፈለጋችሁ መኪኖችን እየገዛችሁ መስራት ትችላላችሁ ማለት ነው። እንዲሁም ደግሞ ሁለተኛ መረጃ ደግሞ እነዚህን መኪናዎችን ማኮናተር ትችላላችሁ ማለት ነው። እናንተ ገዝታችሁ ከዛ ለኮንትራት ትሰጣላችሁ ማለት ነው። በቀን 1000 ብር ገቢ ሊያደርግላችሁ፣ በቀን ወይም 1500 ብር ገቢ ሊያደርግላችሁ ትነጋገራላችሁ ማለት ነው። ከዛ ይሄ መኪና ይስራም አይስራም እናንተ ኮንትራት የሰጣችሁ ሰው በቀን የተነጋገራችሁበትን የገንዘብ ልክ ይከፍላችኋል ማለት ነው። ይህንን መኪና ገዝታችሁ እየሰራ ለእናንተ በቀን ገቢ እንዲያደርግላችሁ ብትሰጡት እሱ 2000 የሚስራ፣ 1000 የሚስራ፣ ምንም ይስራ እናንተ የተነጋገራችሁበትን ገንዘብ ይሰጣችኋል በቀን ማለት ነው። እንደዛም ማድረግ ትችላላችሁ ማለት ነው። ስለዚህ መኪናውን መግዛት ለምትፈልጉ እዚህ ላይ ባስቀመጥኩላችሁ ስልክ ቁጥር መግዛት ትችላላችሁ ማለት ነው። በጣም አሪፍ የሆነና አስተያየት በሆነ ዋጋ ነው የሚሸጡላችሁ። እንዲሁም ሙሉውን አንድ የመክፈል ካልቻላችሁም የባንክ ብድር እንደተመቻቸ አሳውቂያችኋለሁ ማለት ነው። እንዲሁም ሶስተኛው ደግሞ መኪና ስትገዙ አትራፊውና ውጤታማ የሚያደርጋችሁ ምንድን ነው? መኪናውን ስትሰሩበት ቆይታችሁ ስትሸጡት ደግሞ ከገዛችሁበት ዋጋ በላይ አድርጋችሁ ነው መሸጥ የምትችሉ ማለት ነው ወገኖቼ። ይህንን በቀን 2000 ብር ገቢ የሚያስገኝ መኪና ገዝታችሁ ትሰራላችሁ። ለአንድ አመትም ሆነ ለ2 አመት ትሰራላችሁ። ከዛ ከሰራችሁ በኋላ ደግሞ መኪናችሁን መልሳችሁ ሲሸጡ ደግሞ ከገዛችሁበት ዋጋ በላይ አትርፋችሁ ትሸጣላችሁ ማለት ነው። መኪናውን ሳትጎዱ እራሳችሁ ባለቤት ሆናችሁና ሸፍራችሁ የምትሰሩ ከሆነ መኪናችሁ ምን ውድ የቻናሌ ቤተሰቦች፣ ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበረ። መኪናዎችን መግዛት ለምትፈልጉ እዚህ ላይ ባስቀመጥኩላችሁ ስልክ ቁጥር መግዛት ትችላላችሁ ማለት ነው። 0910191600 የኢትዮጵያ ቁጥር፣ በዚህ ቁጥር እየደወላችሁ መግዛት ትችላላችሁ ማለት ነው። የዛሬውን ቪዲዮ በጣም አሪፍ እንደሆነና እንደወደዳችሁት ምንም አልጠራጠርም። ቪዲዮውን ከወደዳችሁት ደግሞ like ማድረጋችሁን አትርሱ። አዲሶችም ደግሞ subscribe የምትለዋን የደወል ምልክቷ ይጫናችሁ ቤተሰብ ሁኑ። በቀጣይም ደግሞ አሪፍ በሆነ ቪዲዮ እመጣላችኋለሁ። እስከዛውም ድረስ ሁላችሁም በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ።